ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከአዲስ አበባ 325 ኪሎ ሜትር ተጉዘን ምዕራብ ሐረርጌ ሀገረ ስብከት ተገኝተናል። በሚኖረን ቆይታም የሀገረ ስብከቱ የአብነት ትምህርት ቤት እንቅስቃሴ፣ በእያንዳንዱ አብያተ ክርስቲያናት ያለውን የስራ ልምድና ሀገረ ስብከቱ ያስመረቀውን ሁለገብ ሕንፃ በተመለከተ ዝግጅት ይዘንላችሁ መጥተናል። እስከ ዝግጅቱ ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የአብነት ትምህርት ቤቶች በቅድስት ቤተ ክርስቲያን ሁለንተናዊ የአገልግሎት ዘርፍ ያላቸው ሚና እጅግ የጎላ ነው። ያለ አብነት ተማሪዎች የቅድስት ቤተ ክርስቲያንን ተልዕኮ በሚገባ ለመፈጸም አዳጋች ነው። ይህም በመሆኑ የአብነት ትምህርት ቤት ባልተቋቋመባቸውና የአገልጋዮች እጥረት በሚስተዋልባቸው አብያተ ክርስቲያናት አገልግሎት ሲስተጓጎል ይስተዋላል። በዚህ ረገድ የሚስተዋለውን ችግር እንዳይገጥም የምዕራብ ሐረርጌ ሀገረ ስብከት የአብነት ትምህርት ቤት በማቋቋምና በወረዳው ከሚገኙ አብያተ ክርስቲያናት የተውጣጡ ደቀ መዛሙርትን በማሰባሰብ የአብነት ትምህርት ቤቱ አገልግሎት መስጠት የሚችልበትን ሁኔታ እያመቻቸ መሆኑን ተገንዝበናል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንጦንስ ስለ አብነት ትምህርት ቤቱ ሁኔታ በተመለከተ ሲገልጹ፣
እንግዲህ የአብነት ትምህርት ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንቷ ነው፣ ሕልውናዋ ነው። ሁሉም ሊቃውንት እየተገኘ ነው የተገኙት በአብነት ትምህርት ቤት ነው። አብነት ትምህርት ቤት እንግዲህ ከመጀመሪያ ከፊደላው ጀምሮ ተጀምሮ ከዛ በኋላ ደረጃ አለ። ደረጃ በደረጃ ነው የምንማራቸው እና የአብነት ትምህርት ቤት አብዛኛው እንግዲህ ከአሁን በፊት በሰሜኑ ክፍል ነው በብዛት ያለው እና በዚህ በምዕራቡና በደቡቡ ደግሞ በአሁኑ ሰዓት እንደዚሁ በተለይም በማህበረ ቅዱሳን አማካኝነት እነዚሁ ገና ያልተደራጁ በጣም የሌላ እምነት ተከታዮች የሚበዙባቸው ሀገረ ስብከቶች ማህበረ ቅዱሳን እየተከታተለ ከሀገረ ስብከቶች ጋር እየተናበበ የአብነት ትምህርት ቤት እየከፈተልን ነው። ይህ አብነት ትምህርት ቤት እጅግ በጣም ደስ ከተሰኘውበት አንዱ ነው። እንግዲህ ሕፃናት በየጠረፉ ነው በየገጠሩ ነው የምናመጣቸው። እነዚህ ሕፃናት እንግዲህ ያው ዋናው ኮስቱ እንግዲህ ወደ 40 ወደ 60 ነው። ግን ለጊዜው የገንዘብ ውስንነት ስላለ 20 ወጣቶች ናቸው የጀመርነውና በጣም ደስ ብሎኛል። ተልእኮዬ የቤተክርስቲያኗ ተልእኮ ተቀዳሚ እሱ በመሆኑ ይህንን ትምህርት ቤት በመከፈቱና አሁን እለት እለትም እየሄድኩ ሳያቸው በጣም ረካለሁ፣ ደስ ብሎኛል። ለምን የቤተክርስቲያኗ ተልእኮ በመጀመሪያ ይህን ስለሆነ ነው።
በሀገረ ስብከቱ ከዚህ ቀደም የአብነት ትምህርት ቤት ባለመቋቋሙ በርካታ ተግዳሮቶች እንደነበሩባቸው ገልጸው አሁን ግን በመቋቋሙና ከዞኑ የተውጣጡ አገልጋዮችን በመያዝ ትምህርት ቤቱ በመከፈቱ ብሩህ ተስፋ እንዳጫረላቸው ያስረዳሉ።
አሁን በዚህ በምዕራብ ሐረርጌ ሀገረ ስብከት በቅዱስ እግዚአብሔር አብ የተከፈተው የአብነት ትምህርት ቤት ለዚህ ለእኛ ሀገረ ስብከት ለምዕራብ ሐረርጌ ሀገረ ስብከት ትልቅ አስተዋጽኦ ነው ያለው። ሀገረ ስብከቱ በጣም ተጎዱ ከሚባሉት ዝቅተኛ ከሚባሉት ሀገረ ስብከቶች ተርታ ነበር። ይህንን ግንዛቤ ውስጥ በማስገባት በአሁን ሰዓት ሀገረ ስብከቱን እየመሩ ያሉት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የሀገረ ስብከቱም ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ ለአብነት ትምህርት ቤት ከፍተኛ ትኩረት በመስጠት በአሜሪካን ሀገር የሚኖሩ የማህበረ ቅዱሳን አባላት ጋር ግንኙነት በመፍጠር የአካባቢውን ችግር በመረዳት ከሀገረ ስብከቱ ጋር ትስስር በመፍጠር በሀገር ውስጥም ያሉ ዋናው ማዕከልም ኢብን በዚህ በአሰበ ተፈሪ ያለው ማዕከልም ጭምር በመነጋገር ከሀገረ ስብከቱ ጋር ቀርበው በመናበብ በመነጋገር ይሄንን የምታዩትን በእውነት ያልታሰበ የአብነት ትምህርት ቤት ራሱ ለተማሪዎች መኝታ ክፍል ያለው፣ ሁለት መምህራንን የሚያካትት፣ ምግብ ቤት ያለው፣ መመሪያ ክፍል ያለው የተሟላ ትምህርት ቤት ተሰርቶ ጥቅምት 29 2013 ዓ.ም በብፁዕ አቡነ እንጦንስ የሀገረ ስብከታችን ሊቀ ጳጳስና እንደዚሁም በሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ የሀገረ ስብከታችን ዋና ጸሐፊ መጋቤ ሥርዓት ቴዎድሮስ አለሙና ሌሎችም የሀገረ ስብከቱ የየክፍል መምሪያ ኃላፊዎች በተገኙበት ተመርቆ ወዲያውኑ ስራው እንዲጀመር ነው የተደረገው።
እንግዲህ ከፊት ያው እንደዚህ አይደለም። ያው በበህቅ ልቀ እንዘ ይትኤዘዝ ለአዝማዲሁ ይላል ደራሲውና ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሽ ትንሽ እያደገ በ30 ዓመቱ ከገሊላ ወደ ዮርዳኖስ እንደተጠመቀ እንግዲህ መጀመሪያ ሲገቡ ያው እንደዚህ አይደለም ነበር። አሁን የተሻለ ነገር እየመጣ ነው ያለው። በፊት እንግዲህ ያው እንደገቡ ምንም ነገር ያው የአብነት ትምህርት እንዴት እንደሆነ ምንም የማያውቁ፣ ጉባኤ ሄደው የማያውቁ፣ አንደኛ ወጥተው ስለማያውቁ ቤተሰብ ይናፍቃቸዋል። ብዙ ምክንያቶች ይኖራሉ። እንግዲህ እሱን ተውተነው ስለዚህ አሁን የተሻለ ህይወት ነው ያላቸው ማለት ነው። አሁን በጣም መልካም ነገር ነው ያላቸው። አንደኛ ያው በመማር ማስተማር ሂደት ብዙ ምግባሮች ይዘዋል። እንግዲህ እንደምታውቁት ሀገሩ ያው ወደዚህ ወደ ገጠሩ ያለው ሀገር ስብከተ ወንጌል ያንሰዋል ትምህርት። ስለዚህ ስብከቱንም እያካሄዱ እንግዲህ ቤተክርስቲያን ምን እንደሆነች የቤተክርስቲያን ምንነት እንደሆነች አሁን እያወቁ እየተሻሉ ነው ያሉት ማለት ነው። ካፊቱ አሁን የተሻለ ህይወት አግኝተዋል ማለት ነው።
እውነት ለመናገር ትናንት የታለፈበትና ዛሬ የተደረሰበት ሲታይ እኔም በራሴ እንደ ግል ሳየው በተለይ ይሄ የቆሎ ትምህርት ቤት የሚባለውን ህይወት እኔም ስለተሻገርኩበት ስላለፍኩበት የሚተኛበት እንኳ ቆዳ የሌለበት አጋጣሚ በተለይ በዛ በሰሜኑ ክፍል የሰሜኑ ማህበረሰብ እውነት ለመናገር በተለይ ክርስቲያኖቹ ሊመሰገኑ ይገባል። የቆሎ ትምህርት ቤት ባለቤቶች፣ የአብነት ትምህርት ቤት ባለቤቶች እነሱ ናቸው። ተማሪው ለምኖ ነው ለሚበላው ምግብ ጨው የለውም። በንጹህ ውሃ እንጀራ ፈትፍቶ እንደ ዶሮ እየተበላ ነው የሚማረው እና ያልበሰለ ጥሬም እየበሉ ነው አባቶቻችን። መቼም ይሄ የአብነት ትምህርት ቤት ዛሬ ፓትርያርኩ፣ ብፁዓን ሊቃነ ጳጳሳት፣ ልዩ ልዩ ሊቃውንት መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በአብነት ትምህርት ቤት ሊቃውንትን በማፍራት ረገድ ለሀገርም ለቤተክርስቲያንም ትልቅ አስተዋጽኦ አድርጋለች። ያ የታለፈበት አስቸጋሪ ህይወትና ይሄ ሲታይ በጣም ይራራቃል። አሁን ደቀ መዛሙርቱ ጊዜያቸውን ጠብቀው ቁርሳቸው፣ ምሳቸው፣ እራታቸው ተዘጋጅቶላቸው መኝታቸው አልጋ ነው፣ አንሶላው ታጥቦ ነው፣ ፍራሹም እንደዚሁ ምንም የተጓደለ ነገር የለም። ይሄ ማለት ቤተ ክርስቲያን ስርዓቷን ጠብቃ ወደ ተሻለ ደረጃ መድረሷን ነው የሚያሳየውና ይሄን ሳይና የትናንቱን ሳስብ በጣም ነው እውነት ለመናገር ልዩነቱ ለኔ በቃ ትልቅ ታሪክ ነው። ያ እንዲያው ባያልፍም እንዲያው እንትኑን ታሪኩን ሳይለቅ አሁን የተደረሰበት ነገር ሳየውና ስመለከተው እኔ በጣም ነው የምደሰተው። በተለይም የምዕራብ ሐረርጌ ሀገረ ስብከት ከቅርብ ዓመታት ወዲህ እያሳየ ያለው እድገት መጠነ ሰፊ ነው። ይሄ የአብነት ትምህርት ቤቱን ከመክፈት አንስቶ ሁለገብ ህንፃ አስገብቶ ይሄም ብቻ አይደለም፣ በየወረዳው ላይ ያሉትን የአብነት መምህራን እንዳይፈልሱ አጥቢያ ቤተክርስቲያንን በማነጋገር በተቻለው መጠን ወንበር ዘርግተው እንዲያስተምሩና ተተኪ ዲያቆናትና ተተኪ ካህናት ለማፍራት ቆርጦ በቁርጠኝነት እየሰራ ነውና እንዲያው አሁን ሀገረ ስብከታችን ድሮ ዲያቆን የሚመጣው ተሰሜን ነው፣ ቄስ የሚመጣው ተጎንደር ነው፣ ተጎጃም ነው፣ ተሰሜን ሸዋ ነው። በአሁን ሰዓት ባሳለፍነው የበጀት ዓመት ብቻ በብፁዕ አቡነ እንጦንስ ክህነት የተቀበሉ ከ500 በላይ ናቸው ዲያቆናትና ካህናት። አሁን የተዘጉ አብያተ ክርስቲያናት የሉንም ማለት ይቻላል። ዲያቆን የምንቀጥረው ከዚሁ ከተማሩ ደቀ መዛሙርት ውስጥ ነው። ዲያቆናቱ አግብተው ወደ ቅስና ሲመጡ እዚሁ ክህነት ይቀበላሉ። እዚሁ ኮርስ ይወስዳል። የካህናት ማሰልጠኛ አለ። ሀገረ ስብከቱ የራሱ የቻለ ማሰልጠኛ አለው። በማሰልጠኛው ገብተው በኦሮመኛም በአማርኛም ይሰለጥናሉ። ስርዓተ ኖሎትን ትምህርተ ኖሎትን ጠንቅቀው ተምረው ይወጣሉ። ከዚያ አስተዳዳሪ ይሆናሉ፣ ጸሐፊ ይሆናሉ፣ ሰባኪ ወንጌል ኃላፊ ይሆናሉ። እና ስለዚህ በዚህ አጋጣሚ ሀገረ ስብከቱ በጣም የተሻለ ደረጃ ላይ ደርሷል።
ደቀ መዛሙርቱ በበኩላቸው ማኅበረ ቅዱሳን ባስገነባው የአብነት ትምህርት ቤት በመታቀፋቸውና በጥሩ ሁኔታ ትምህርታቸውን መከታተል በመቻላቸው መደሰታቸውን ያስረዳሉ።
በመምጣቴ በጣም ደስ ይለኛል፣ ደስ ብሎኛል። ምክንያቱም እዚህ ስመጣ እንግዲህ ይሄንን የአብነት ትምህርት ቤት በመከፈቱ እዚህ መማር መቀየር እንዳለብኝ፣ ቤተክርስቲያን ማገልገል እንዳለብኝ፣ ያው ከሳይንሱም አልፎ በዚህም በመንፈሳዊም ጥሩ እንትን ላይ እንዲሆን በጣም ደስ ይለኝ ነበር ከበፊትም ጀምሮ። ስለዚህ ይሄን ደግሞ እድል ካገኘው ሳይንሱን ቢያንስ ገፋ ካረኩ ይሄን ደግሞ መንፈሳዊንም ልማር ብዬ እድሉ እንዳያመልጠኝ ብዬ ወደዚህ መጥቼ ትምህርትም ጀምሬያለሁ። ይሄን በመሆኑ በጣም ደስ ይለኛል። እስካሁን እንግዲህ ስመጣ ያየሁት በጣም መልካም ነገርና ጥሩ ነገር ነው። ምክንያቱም ድሮ ከአባቶቻችን እንደምንሰማው ብዙ የቆሎ ተማሪዎች አሉ። እነሱ አባቶቻችን ካህናት ዛሬ የሚቀድሱት ማለት የሚቆሙት እነሱ ብዙ ችግር ውስጥ አልፈው ነው። እኛ ደግሞ ዛሬ ይሄ ማህበር ይሄን ቤት ሰርቶልን ይሄን መልካም ነገር አዘጋጅቶልን እየተማረን እንገኛለን በአሁኑ ሰዓት ማለት ነው።
በጣም ያገኘሁት እውቀት በጣም ላቅ ያለ እውቀት ነው። በጣም ስመጣ ይሄን ትምህርት ለመማር በጣም ጉጉት ነበረኝ። ድሮ ወደ ሰሜኑ እየሄድን ነበረ ለመማር ፍላጎት የነበረን፣ ያው የአቅምና የሆነ ያሉ ነገሮች ብዙ ነገሮች ስለነበሩ እዚሁ ባለንበት አካባቢ በምንፈልገው ቋንቋ በራሳችን ቋንቋ በሁሉም ነገር ለመማር ይሄ እድል እዚህ ስላገኘ ነው በጣም ለውጥ አለን። መጀመሪያ የነበረን ነገርና አሁን ያለን ነገር በጣም ለውጥ አለን፣ በጣም ለውጥ አለን። በዚሁም ላይም እዚሁ ቤተክርስቲያን እየገባን እያገለገልን ትምህርቱን እውቀቱን እየሸመትን የማስተማሩ ሂደት ከመምህራችን ጋር ተግባብተን ጥሩ ደረጃ ላይ ደርሰናል እስካሁን።
የምንማረውም ያው ብዙ የዜማ ትምህርት ከውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ ሰዓታት እንማረን፣ ቅዳሴ፣ እንደዛም ደግሞ በሀገራችን ውስጥ በሚችሉት ቋንቋ በአማርኛና በኦሮመኛ ምእመኑ በሚችለው ቋንቋ እንድናስተምርና ሕዝቡን እንድናገለግል እዚህ መተን ተምረን ከዚህ ሄደን እንድናገለግል ነው ያደረጉን። በጣም ነው ደስ የሚለኝ። ምክንያቱም እንደዚህ አይነት እድል አገኛለሁ ብዬ አልገመትኩም። ምክንያቱም የቤተክርስቲያን ትምህርት ለመማር በጣም አስቸጋሪ ነው። ምክንያቱም ብዙ ወንድሞቻችን አሁን እኛም ጨምሮ የምናደላው ወደ ዓለማዊ ነው። ይሄን ደግሞ ምናልባት ከሁሉም ይበልጣል ብዬ ነው የማስበው። እኔ ቅድሚያ ለዚህ ለሕዝባችን፣ ለሀገራችን፣ ለሰላም እንደዚህ አርአያ መሆን የምንችል መሆን እችላለሁ ብዬ ነው የማስበው። እኔን ሲያዩ ሌሎች፣ እኔ ከዚህ ጨርሼ አገልጋይ ሆኜ ሲያዩኝ ሌሎች ወንድሞቼ ደግሞ እኔን ተከትለው ለመማር ፍላጎቱ ይኖራቸዋል ብዬ ነው የማስበው። ስለዚህ ተተኪ ትውልድ ለማፍራት እኛ የመጀመሪያ መሆን አለብን። የአባቶቻችንን ፈለግ ተከትለን የነሱ እንኳን የደረሰባቸው ነገር ባይደርስብንም ተደላድለን ነው የምንማረው አሁን ማለት ነው። ስለዚህ ይሄንን ስለ እድል ስላገኘው በጣም ደስ ብሎኛል።
በጣም የተሰማኝ ስሜት ድሮ አባቶቻችን አቁፋዳ ይዘው ውሻ እየነከሳቸው ስለ እንተ ማርያም እያሉ ነበር እየለመኑ ሲለምኑ የነበሩት። እኛ ያን እድል ሳናገኘው አሁን በዚህ በተመቻቸልን ማህበረ ቅዱሳንና ሀገረ ስብከቱ ሰራተኞች ባመቻቹልን በሰሩልን ህንፃ ላይ በጣም የአልጋው ሁኔታ፣ የምግቡ፣ የትምህርት የመማማሩ ሂደት በጣም ከምንም በላይ በጣም ስሜት የሚነካና በጣም ደስ የሚል ነው። በጣም ይሄን እድል በማግኘታችን እኛ በጣም ደስተኛ ነን፣ እድለኞች ነን። በእውነቱ ከሆነ ተስፋዬ በጣም ለዚህ ለቤተክርስቲያን አሁን ያለሁበት የድቁና ስልጣን ላይ ነው ያለሁት። ነገ ቀሽሼ ቤተክርስቲያን የቤተክርስቲያን አገልጋይ ሆኜ ትልቅ ደረጃ እንደምደርስ በጣም ሞራሌ ከምንም በላይ ካሁን ከማስበው የበለጠ ትልቅ ሞራል እየተሰማኝ ነው። የቤተክርስቲያን ኃላፊነት እየተሰማኝ ነው። አሁን እዚሁ ባለንበት አካባቢ እዚሁ በምዕራብ ሐረርጌ ሀገረ ስብከት ላይ ይሄ ትምህርት ቤት በመቋቋሙ በጣም ደስተኛ ነኝ እና ከምንም ከምገልጸው በላይ ነው፣ ከአቅሜ በላይ ነው ስሜቴ ማለት ነው።
ሰላም ለኪ እንዘ ንሰግድ ንብለኪ። ማርያም እምነ።
ሰላም ሰላም ለዝክረ ስምኪ ያዋስ እምነገል ወዲዮጉስቱ አምነ ሰንበልትሙስ። ሰላም ለስርተ ርእስኪ ዘተልህደ ጽፍሮሁ ለአቡኪ በከናፍሪሁ ማርያም ድንግል ለእግዚአብሔር ጽርሑ ለገብርኪ እግዝእትየ ኢትኅድገኒ ላሁ ከመ ይበሉኒ ጸር አይቴኑ ማምክሁ።
የሀገረ ስብከታችንም ዋና ስራ አስኪያጅ እነ መላከ ምሕረትም ሁሉም በመተባበር እንግዲህ ትውልደ ጻድቃን ህየንተ አበውኪ ለኪ ደቂቅ ወትሰይመዮሙ ለኩሎሙ ነገሥተ ምድር ያለውን ይዘው እንግዲህ በአባቶች በታ ልጆች ተተኩልሽ የሚለውን ይዘው ያው እያስተማሩ ነው ያሉት። ከየአድባራቱ አንጥተው ማለት ነው። ከአንድ ቦታ አይደለም። እየአድባራቱ እየሀገሩ የተዘጉ ቤተክርስቲያኖችን ለመክፈት እየታገሉ እየጠየቁ በሁሉ ነገር እያስተማሩ ነው ያሉት። እኔም እንግዲህ ያው በተሰጠኝ ደረጃ በቅዳሴ መምህርነት እያስተማርኩኝ ነው ያለሁት ማለት ነው።
ዲያቆን የሚመጣው ተሰሜን ነው። ቄስ የሚመጣው ተጎንደር ነው፣ ተጎጃም ነው፣ ተሰሜን ሸዋ ነው። በአሁን ሰዓት ባሳለፍነው የበጀት ዓመት ብቻ በብፁዕ አቡነ እንጦንስ ክህነት የተቀበሉ ከ500 በላይ ናቸው ዲያቆናትና ካህናት። አሁን የተዘጉ አብያተ ክርስቲያናት የሉን ማለት ይቻላል። ዲያቆን የምንቀጥረው ከዚሁ ከተማሩ ደቀ መዛሙርት ውስጥ ነው። ዲያቆናቱ አግብተው ወደ ቅስና ሲመጡ እዚሁ ክህነት ይቀበላሉ። እዚሁ ኮርስ ይወስዳል። የካህናት ማሰልጠኛ አለ። ሀገረ ስብከቱ የራሱን የቻለ ማሰልጠኛ አለው። በማሰልጠኛው ገብተው በኦሮመኛም በአማርኛም ይሰለጥናሉ። ስርዓተ ኖሎትን ትምህርተ ኖሎትን ጠንቅቀው ተምረው ይወጣሉ። ከዚያ አስተዳዳሪ ይሆናሉ፣ ጸሐፊ ይሆናሉ፣ ሰባኪ ወንጌል ኃላፊ ይሆናሉ። እና ስለዚህ በዚህ አጋጣሚ ሀገረ ስብከቱ በጣም የተሻለ ደረጃ ላይ ደርሷል።
በምዕራብ ሐረርጌ ሀገረ ስብከት የተቋቋመውን የአብነት ትምህርት ቤት ጅማሮ የበለጠ እንዲስፋፋ መሰራት ያለባቸው በርካታ ስራዎች መኖራቸውና ለዚህም ባለድርሻ አካላት የበኩላቸውን እንዲወጡ ያሳስባሉ።
እንግዲህ ያው ማጠናከር ነው። ሀገረ ስብከቶቹ እንግዲህ ስራቸው ተልዕኳቸው ይህና ይህ ነው። ቤተክርስቲያኗ ልትቀጥል ከሆነ፣ ዘላቂ የሆነ ስራዋን ልትሰራ ከሆነ የአብነት ትምህርት ቤት ምንጭ ወይም መፍለቂያ የሆኑ የእውቀት ምንጭ ስለሆኑ ወጣቶቹ እየበዙ እንዲሄዱ አሁንም የገንዘብ ችግሩም ህዝቡን እያስተባበርን በሀገረ ስብከቱ ልክ ይህንን ትልቁ ህንፃ እንዳሰራ ነው። አሁን ፊታችን ደግሞ የምንመልሰው ወደዚያ ነው። አሁንም የሚሰሩ ካቴድራሎች አብያተ ክርስቲያናትም ካህናት ስለሚያስፈልጋቸው ምእመናን ስለሚያስፈልጋቸው በአሁኑ ሰዓት ፊታችን ወደዚያ መልሰን እኛንም ሆነ ሌሎች ሀገረ ስብከቶቹ በእውነቱ ልክ እንደ ሰሜኑ ክፍል በዚህ በምዕራቡና በደቡብም እንደዚሁ ተባብረን ኩታገጠም የሆነ ሀገረ ስብከቶቹም ከአንዱ አንዱን ከአንዱ ልምድ እየወሰደ አብነት ትምህርት ቤትን ለማስፋፋት እቅዳችን እንግዲህ እንቀጥልበታለን ብለን እናምናለን።
አሁን የተፈለገውን ያህል በአገልግሎት ውጤታማ ለመሆን ተግዳሮት ብዬ የምወስደው እኔ አሁን እነኚህን ይህን ትምህርት ቤት ተተከፈተ አንስቶ ማህበረ ቅዱሳን ዋናው ማዕከልም ረድቶናል። ብዙ ለጋሽ ክፍሎች የዚያ አካባቢ ተወላጆች ረድተውናል። አሁንም መምህር ለመጨመር ደቀ መዛሙርትንም ጨምሮ ከ40 እስከ 60 ድረስ የአካባቢውን ተወላጆች ጨምሮ በስፋት ለማሰልጠንና ለማስተማር ለማብቃት የበጀት ችግር አለ። መምህር መጨመር ያስፈልጋል። ደቀ መዛሙርትም መጨመር አለባቸው። እንደተባለው ማዕረሩ ብዙ ወገባሩ ህዳጥ እንደተባለው ነውና አዝመራው ብዙ ሲሆን ሰራተኛ ሲያንስ ከባድ ነው። ይሄ ትልቁ ችግር ብዬ የማነሳው አሁንም ቢሆን ይህንን የሚያዩ ኦርቶዶክሳውያን በጠቅላላ በሀገር ውስጥም ከሀገር ውጭም የሚኖሩ ለዚህ አብነት ትምህርት ቤት ድጋፍ እንዲያደርጉ ጠይቃለሁ። ትልቁ ችግር የበጀት ችግር ነው። ቅዱስ ሲኖዶስም ጠቅላይ ቤተ ክህነትም አሁን ሀገረ ስብከቱ እያደረገ ያለውን እንቅስቃሴ በመመልከት ድጋፍ እንዲያደርግለት በዚሁ አጋጣሚ እንደው ጥሪዬንም ለማስተላለፍ እፈልጋለሁ። ትልቁ ችግራችን ያው የመምህራን እጥረት አለ። ደቀ መዛሙርቱም መጠነኛ ናቸው። እነሱን በተገቢ ሁኔታ አሰባስቦ ለማስተማርና መምህር ለመጨመር ያው የበጀት እጥረት ነው አንዱ ትልቁ ተግዳሮት ብዬ የማምነው።
ለህዝበ ክርስቲያን በሙሉ ነው። በዚህ በኢትዮጵያ የሚገኙ በሀገር አሜሪካ የሚገኙ እስካሁን ትልቅ ድጋፍ አድርገውልናል። እሱን እያመሰገንኩኝ አሁንም አሁን ያለነው ተማሪዎች 20 ተማሪዎች ነን። እኔ በዚህ 20 ተማሪ በቂ ነው ብዬ አላስብም። ምክንያቱም ቤተክርስቲያን በየአድባራቱ ያሉ ቤተክርስቲያን በጣም ብዙ ናቸው። የተዘጉም እንደዛ አገልጋይ እያጡ በሁለት በሶስት አገልጋይ ብቻ ተገልግለው የሚዘጉ ቤተክርስቲያን ስላሉ ከዚህ የበለጠ ዛሬ 20 ነን፣ ነገ ደግሞ 40፣ 60፣ 100 እንደዛ እያልን በዛ ብለን ከዚህ ተምረን ከዚህ ተመርቀን ወጥተን ህዝባችንን እንድናገለግልና ከኔ በኋላም ያሉ ወንድሞቼ መጥተው እንዲማሩ ተምረው እንዲያስተምሩ ህዝቦቻቸውን እንዲያገለግሉ፣ ምክንያቱም እነሱ ካልረዱ እነሱ ካልደገፉን እኛ ያልን እነሱ መግፋት አንችልምና ከማህበረ ቅዱሳን ጭምር ከሀገረ ስብከታችን ጭምር በጣም እስካሁን ላደረጉልን ድጋፍ እያመሰገንን ከዚህ በኋላም ድጋፋቸው እንዳይለየን፣ ብርታታቸው በርቱ፣ ጠንክሩ ልጆቻችን እንዲሉን ከሞራል ጭምር እንዲሰጡን ነው መልእክቴን ማስተላለፈው።
በማህበረ ቅዱሳን አማካኝነት ውጭ ሀገር ባሉ የማህበረ ቅዱሳን አባላት በእነሱ ድጋፍና በአንዳንድ በጎ የቤተክርስቲያን አሉ የቁርጥ ቀን ልጆች በሚባሉ በእነሱ ትብብር ነው የቤተክርስቲያን የተሰራ ያለው። ይሄ ነገር በዚሁ ቀጥሎ ወንድሞቻችን ነገ ጠዋት እኛም ከወጣን በኋላ እነሱም መጥቶ ተጠናክሮላቸው ተባብረው እንዲማሩ ነው የምመኘው። ማስተላለፍ የምፈልገው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሐረርጌ ሀገረ ስብከት ሰራተኞችና የማህበረ ቅዱሳን አባላትን የንዑስ ኮሚቴዎች ያሉትንና ያሉ ሰራተኞችን በጣም አመሰግናለሁ ከልብ። ይሄን እድል እንድንማር ይሄን እድል የተመቻቸ እድል ስለሰጡን እነሱን ማመስገን እፈልጋለሁ።
ህንፃውን ያሰሩት ማህበረ ቅዱሳንና የምዕራብ ሐረርጌ ሀገረ ስብከት ስራ አስኪያጆች እናመሰግናለን።
የአብነት ትምህርት ቤትን ማስቀጠል ማለት አጠቃላይ ኦርቶዶክሳዊት ቅድስት ቤተክርስቲያን ሐዋርያዊት ጥንታዊት የሆነችውን ቤተክርስቲያን ማስቀጠል ነው። ሁሉም ነገር ያለው አብነት ላይ ነው። አብነት መሰረቱ ነው። ይሄንን በማስቀጠል ረገድ ሁሉም ድርሻውን ሊወጣ ይገባል ብዬ አስባለሁ። በተለይ የቤተ ክርስቲያኒቷ አክሊል ጉልላት መሪ የሆነው ቅዱስ ሲኖዶስና ጠቅላይ ቤተ ክህነት በየደረጃው በመዋቅር ያሉት ሀገረ ስብከቱም ወረዳ ቤተ ክህነትም አጥቢያ ቤተ ክርስቲያንን ጨምሮ አጠቃላይ ኦርቶዶክሳውያን ምእመናን አሁን ለምሳሌ በእኛ ቤተ ክርስቲያን ህንፃ ግንባታ፣ አብያተ ክርስቲያናትን መገንባት፣ ትምህርት ቤት መገንባት፣ የተለያዩ የልማት ግንባታዎች አሉ። ይሄ ህንፃ ግንባታ ነው። የሰውን አእምሮ መገንባት ገና መጠነኛ ነው። አሁን ህንፃውን በብሎኬት ትውልዱ ደግሞ በትምህርት መቅረጽ ያስፈልጋል። አሁን ትልቁን ግንባታ ይሄ የአብነት ትምህርት ቤት ማለት በመንፈሳዊ ጥበብና እውቀት ሰውን መገንባት ነው። ይሄንን ግንባታ ለማፋጠንና ወንጌልንም ተደራሽ ለማድረግ የተዘጉ ቤተክርስቲያንም እንዳይኖሩ ለማድረግ እንግዲህ ዋናው ማህበረ ቅዱሳንም የኢትዮጵያ ማህበረ ቅዱሳን በጣም በጣም ሳላመሰግነው የማላልፈው በሁሉም አህጉረ ስብከት በተለይ በእኛ ያደረገልንም በእውነት ሳይመሰገን የማይታለፍ አንጋፋ ማህበር ነው። እኛም እንደ ሀገረ ስብከት እንደ ጠቅላይ ቤተ ክህነትም አጠቃላይ ኦርቶዶክሳውያንም ለዚህ ለአብነት ትምህርት ቤት ልክ ህንፃ ቤተክርስቲያን ግንባታ ላይ እንደሚረባረበው ምእመናኑ አብነት ትምህርት በላይ ቢረባረብ ይሄ አንድን ደቀ መዝሙር በዲቁና በቅስና በስብከት ቀርጾ ማውጣት አንድ ቤተክርስቲያን እንደመስራት ብዬ አምናለሁና ሁሉም በዚህ አጋጣሚ ድርሻውን ቢወጣ እላለሁ። በመጨረሻ በእውነት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ እንጦንስ የፍቅር አባት፣ የሰላም አባት፣ የልማትም አባት ናቸውና ምንም ይሄንን ትምህርት ቤቱን ማህበረ ቅዱሳን ሰርቶ ቢያስረክበንም ትምህርት ቤቱ ተከፍቶ ስራ እንዲቀጥል አሁን ያለበት ደረጃ እንዲደርስ ከሀገረ ስብከቱ ዋና ስራ አስኪያጅ፣ ዋና ጸሐፊና አጠቃላይ የመምሪያ ኃላፊዎች ጋር በመተባበር ከግል ኪሳቸው ገንዘብን ጭምር በማውጣት ትልቁን የአንበሳውን ድርሻ የተወጡት የሀገረ ስብከቱ ሊቀ ጳጳስና የሀገረ ስብከቱ ዋና ስራ አስኪያጅ፣ ዋና ጸሐፊ ሳላመሰግናቸው አላልፍም። በእውነት ነገም ረጅም እድሜ እንዲሰጣቸውና እግዚአብሔር በእውነት ይህን ስራ እንዲያስፈጽማቸው እመኛለሁ። አመሰግናለሁ። ሌላው በዚህ ትምህርት ቤት ድጋፍ ያደረገልን ማህበረ ቅዱሳን የዚህ አሰበ ተፈሪ ተወላጆች በአዲስ አበባ ያሉ፣ በአሜሪካን ሀገር ያሉ ድጋፍ ያደረጉልን ላመሰግናቸው እፈልጋለሁ። በጣም አመሰግናቸዋለሁ። እናንተም በዚህ ተገኝታችሁ ይሄንን ስለዘገባችሁ በጣም አመሰግናችኋለሁ።
እንግዲህ በሰሜን አሜሪካ የሚገኙ የማህበረ ቅዱሳን አባላት ያው ተነግሮናል። ይህንን እንግዲህ ከ2 ሚሊዮን በላይ ገንዘብ አዋጥተው ይህንን በዚሁ በርዕሰ ከተማችን ያለው የአብነት ትምህርት ቤት የከፈቱት እንዲከፈት ያደረጉት በማህበረ ቅዱሳን በዋናነት ሆኖ የማህበረ ቅዱሳን አባላት ናቸው። እጅጉን በጣም ከፍ ያለ ምስጋና ላቀርብላችሁ እፈልጋለሁ። ልጆቻችን ናቸው። ከዚህም በላይ መርዳት ይችላሉ። ጥሩ አስተባባሪ ካገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ለሃይማኖታቸው ቀናኢ ናቸው፣ ጠንካሮች ናቸው፣ በሳል ናቸው። ይልቁንም ማህበሩ በዚሁ በሰሜን አሜሪካ ብቻ ሳይሆን በመላ አውሮፓ ያሉትን ተከታዮቹም እንደዚሁ እያስተባበረ ይህንን ስራ በእውነቱ እንደገና በሌሎቹም እንዲቀጥል ቢያደርግ በጣም ጥሩ ነውና በዚህ አጋጣሚም ላመሰግናቸው እፈልጋለሁ። በዚህ ላይ ያልተሳተፉና የማህበሩ አባላት ሆነው ይህንን ደግሞ አውቀው ተረድተው አሁንም ልክ እንደ ሰሜን አሜሪካ ወይም በዲሲ አካባቢ ያሉትን የማህበራችን አባላት የኦርቶዶክስ ልጆች ያደረጉትን በጎ ስራ እንዲከተሉና በአውሮፓ ያሉት በእንግሊዝ ሀገርም በካናዳም ያሉ የኦርቶዶክሳውያን ልጆቻችንም በዚሁ ቢሳተፉና አሁን ለኛ እንግዲህ እድሉ እንዳገኘን ሌሎች ሁሉ እድል እንዲያገኙ ቢደረግ ጥሩ ነው ብዬ እንደው መልእክቴን አስተላልፋለሁ።
በሀገረ ስብከቱ በሚገኙ 110 አብያተ ክርስቲያናት ምዕመናን ተኮር ስራን በተመለከተ ያለውን እንቅስቃሴ ተሞክሮአቸውን አጋርተውናል።
የስራዎች ሁሉ ቁንጮ ዋናው የሰው አይምሮ ላይ ስራ መስራት ነው። እንደ ምዕራብ ሐረርጌ ሀገረ ስብከት ያሉን አብያተ ክርስቲያናት 110 አብያተ ክርስቲያናት አሉን። 9 ወረዳ ቤተ ክህነት ጽሕፈት ቤት አሉን። ከርዕሰ ከተማው ጋር 10 ይሆናሉ እና አጠቃላይ በሀገረ ስብከት ውስጥ ያሉት አብያተ ክርስቲያናት ራሳቸውን ችለው እንዲንቀሳቀሱ በማድረግ ከፍተኛ ስራ ተሰርቷል እና አብያተ ክርስቲያናቱ በልማት በስብከተ ወንጌል እንቅስቃሴ ዙሪያ፣ በሰንበት ትምህርት ቤት እንቅስቃሴ፣ በልማቱ ዙሪያ ከፍተኛ ስራ እንዲሰሩ የሀገረ ስብከቱ ጽሕፈት ቤት ክትትል በማድረግ ስራዎች እንዲሰሩ ተደርጓል።
አጠቃላይ በዚህ በዞናችን ውስጥ 110 አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት በሙሉ በሰበካ ጉባኤ ተደራጅተው በየዓመቱ ቅጽ የሚሞሉ በመንበር ፓትርያርክ የታወቁ አብያተ ክርስቲያኖች ናቸው። እንግዲህ እኛ በዚህ እንደ ዞን ኃላፊነታችን በዞን ውስጥ የስብከተ ወንጌል ክፍል አለ። ከስራ አስኪያጁ ጀምሮ፣ ከብፁዕነታቸው ጀምሮ፣ ከዋና ጸሐፊው ጀምሮ የየክፍል ኃላፊዎች አሉ። እኛ በዞን በሀገረ ስብከት ውስጥ ያለን ኃላፊዎች በሙሉ እስከ ታችኛው አጥቢያ ድረስ እየወረድን ከወረዳ አካላት ጋር በመሆን አጥቢያ አብያተ ክርስቲያናትን ምእመናኑን በማስተማር፣ ሰበካ ጉባኤን በማጠናከር፣ ሰንበት ትምህርት ቤትን በማደራጀት፣ የአብነት ትምህርት ተማሪዎች እንደገና ደግሞ ብርታት አግኝተው በቦታው ላይ ያሉ መምህራኖች እንዲያስተምሯቸውና የካህናት ችግር እንዳይኖር በአጠቃላይ በሀገረ ስብከት ውስጥ የመንፈሳዊ አገልግሎት በጥሩ ሁኔታ እያካሄድና እየሰጠን ያለ ነው።
ምዕመናንን ለማጽናት የተጠና ጉባኤ እንደሚሰሩ የገለጹልን ሲሆን በየደረጃው የሚገኙ የአገልግሎት መዋቅሮችም የሚጠበቅባቸውን ስራ መስራታቸውንና አለመስራታቸውን የሚከታተሉበት ሂደት መኖሩን አስረድተውናል።
በየሶስት ወሩ ሁሉም በተለይ የወረዳ ርዕሰ ከተማ በሆኑ ቦታዎች ላይ ጉባኤያት እንዲሰሩ በየሶስት ወሩ ከአዲስ አበባ ዘማሪያንና ሰባኪያን በኦሮምኛም በአማርኛም የሚያስተምሩ ሰባኪያን ዘማሪያንም እንዲመጡ በማድረግ በየሶስት ወሩ ጉባኤ እንዲሰራ በሁሉም ወረዳ ቤተ ክህነት በሁሉም በተለይ እንዲህ አመቹና በርካታ ሕዝብ ባሉበት ቦታዎች ላይ ጉባኤያት እንዲዘጋጁ እንዲሰራ ተደርጓል። ሰውን በወንጌል ማልማት በወንጌል ማነጽ ዋናው ተግባር ስለሆነ የሀገረ ስብከቱ ስራ ሰንበት ተማሪው በሰንበት ትምህርት ቤቱ ታቅፎ ስብከተ ወንጌል ተጠናክሮ ጉባኤያት ተጠናክረው ስራዎች እየተሰሩ በመሆናቸው ጥሩ የሆነ የወንጌል አገልግሎት በመከናወኑ ወጣቱ በቤተክርስቲያን ታቅፎ መንፈሳዊ አገልግሎቱን እያከናወነ የሚኖርበት ሀገረ ስብከት ነው ያለውና ጥሩ ውጤት ላይ ነው ያለነው።
ዋነኛውና ትልቁ የኛ የሀገረ ስብከቱ ስራ ምእመናን በሃይማኖታቸው ጸንተው በወንጌል ታንጸው ወንጌል እየተሰበከ የወንጌል ትምህርት እየተነገረ የወንጌል እየተሰበከላቸው በሃይማኖታቸው ጸንተው የማድረጉ ተቀዳሚና ዋነኛ ተግባራችን ነው። በዋናነት የያዝነው ከስራ አስኪያጁ ጀምሮ እንደው ከብፁዕ አባታችን ከሊቀ ጳጳሱ ጀምሮ እስከ ታችኛው አጥቢያ ድረስ በመውረድ ወንጌል በማስተማር ጉባኤ በመስራት ሰባኪያን ወንጌል በአማርኛና በኦሮምኛ የሚሰብኩ ዘማሪያን በአማርኛና በኦሮምኛ የሚዘምሩ ሰባኪያን በስብከተ ወንጌሉ ክፍል ከላይ ከአዲስ አበባ አካባቢ ብቃት ያላቸው መምህራን ብቃት ያላቸው ዘማሪዎች እያመጣን በየአጥቢያው ላይ ፕሮግራም እያስያዝን ልዩ ጉባኤ በዓመቱ እየተደረገ የወንጌል አገልግሎት ለምእመናኑ በጥሩ ሁኔታ ተደራሽ የሆነ ነው ያለው። በቃለ ዓዋዲው በአንቀጽ 6 ላይ ከተገለጹት 15 ነጥቦች አንዱ ስብከተ ወንጌልን በማስፋፋት የሚለውን መስፈርት በምዕራብ ሐረርጌ በዋነኛነት በኃይለኛው እየተረጎምነውና እያስተማርን ያለ ነው። ብዙ ምእመናኖች ወደ ተለያየ እምነት እንዳይሄዱብን ነቅተን በመጠበቅ፣ የወረዳ ቤተ ክህነቶች ነቅተው እንዲጠብቁ፣ ሰበካ ጉባኤ ነቅቶ እንዲጠብቅ፣ ለሰበካ ጉባኤም ጥሩ የአቅም ግንባታ ስልጠና በየዓመቱ በህዳር ወር ውስጥ በየዓመቱ በአጥቢያ በዞን ውስጥ ያሉትን ሰበካ ጉባኤ አባላት እየሰበሰብን እዚህ መንበረ ጵጵስና ለሶስት ለሶስት ቀን የአቅም ግንባታ ስልጠና እየሰጠን፣ እነሱ ደግሞ ከዚህ ሲሄዱ ወንጌል እንዲሰበክ፣ ምእመናን ወደ ቤተክርስቲያኑ ጥላ ስር እንዲሰበሰቡ፣ አስራታቸውን እንዲከፍሉ፣ ዓመታዊ ክፍያቸውን እንዲከፍሉ እያደረግን በጥሩ ሁኔታ ነው ከምእመናኑ ጋር ያለ ነው።
በሀገረ ስብከቱ አንድ format አዘጋጅተናል። ያ format ምንድነው? በሀገረ ስብከቱ ወጥ የሆነ የሪፖርት መሰብሰቢያ format አለ። በየሶስት ወሩ እየተመዘገበ የሚመጣ። ለምሳሌ አሁን በስብከተ ወንጌል ብዙ ስራ ይሰራል። የሀገረ ስብከቱ የስብከተ ወንጌል ክፍል የራሱ format በሀገረ ስብከቱ አቅርቦ አጸድቆ የሚሰራበት format አለ። ያ format ለየአጥቢያ ለየወረዳ እንልካለን። በአመቱ እዛ አጥቢያ ላይ ስንት ምዕመናን ከሌላ እምነት ወደኛ ተመለሱ፣ ስንት አማኞች ደግሞ ከኛ ወደ ሌላ ሄዱ፣ በየዝርዝራቸው በየካታጎሪው የተለየ የሚሞላበት ፎርም አዘጋጅተን ልከናል። ያን ፎርም በየሶስት ወሩ ሞልተው እንዲልኩ ክትትል ይደረጋል። አንዱ መከታተያችን ይሄ ነው። ሁለተኛ እንደገና ደግሞ የሀገረ ስብከቱ የስብከተ ወንጌል ክፍል ኮሚቴው በየአብያተ ክርስቲያናቱ የተመረጡ የስብከተ ወንጌል ኮሚቴዎች ምን ሰራችሁ? ለምሳሌ በአመት ውስጥ ምንድነው ስንት ጉባኤ ለማዘጋጀት አስባችኋል፣ አቅዳችኋል፣ እቅዳችሁ የት አለ ብሎ ስብከተ ወንጌል ክፍሉ ይጠይቃል። የሀገረ ስብከቱ እያንዳንዱ ወረዳን በመጠየቅ በአመቱ ውስጥ ይሄን ያህል ጉባኤ ለማዘጋጀት አስበናል ብሎ ያቀዱትን እቅድ ለሀገረ ስብከቱ ይልካሉ። በዛ መሰረት በእቅዳቸው መሰረት መስራትና አለመስራታቸውን ደግሞ ሀገረ ስብከቱ የስብከተ ወንጌል ክፍሉ ይከታተላል። ጉባኤያትን በተመለከተ፣ ሰንበት ትምህርት ቤትን በተመለከተ ደግሞ የሰንበት ትምህርት ቤቱ ክፍል በራሱ ይከታተላል። እና እንደዚህ በማድረግ ሀገረ ስብከቱ የሰጠው ፎርም አለ። በዛ ፎርሙ ጉባኤያት የሚካሄዱበትን ስንት አብያተ ክርስቲያናት ጉባኤ አካሄዱ፣ ስንት ምዕመናን ተመለሱ፣ ስንት ሄዱ የሚለውን data ለመሰብሰብ፣ ምክንያቱም በአመቱ መጨረሻ ለጠቅላይ ቤተ ክህነት ሪፖርት እናደርጋለን። ሪፖርት የምናደርገው ዝም ብሎ የውሸት ሪፖርት አይደለም። በቃ tangible የሆነ evidence ያለው ሪፖርት ነው የምንቀበለው። ተጨባጭ የሆነ ማስረጃ ያለው ነገር ነው። ይሄን ያህል ምዕመን ከኛ ኮብልሎ ወደ ሌላ እምነት ሄዷል፣ ይሄን ያህል ምዕመን ደግሞ ከሌላ እምነት ወደኛ ተመልሷል የሚለውን ነገር በ data ሰብስበን በየሶስት ወሩ ሪፖርቱን ይሄን ሞልተው እንዲልኩ format ኡ በሀገረ ስብከቱ ተዘጋጅቶ ለየወረዳ ቤተ ክህነት ለየአጥቢያው ይላካል በመሸኛ ደብዳቤ። አጥቢያውም ወረዳውም በሸኝ ደብዳቤ ነው ለሀገረ ስብከቱ የሚልከው። ያንን ቀምረን ነው ወሩ መጨረሻ አመቱ መጨረሻ ላይ ሪፖርቱን አጠቃለን ለመንበረ ፓትርያርክ የምንልከውና ባዘጋጀነው የሪፖርት format መሰረት ነው ክትትል የምናደርገው ማለት ነው።
ቅድስት ቤተ ክርስቲያን የምታከናውናቸው የአደባባይ በዓላት በሚመጡበት ወቅቶችና በሌሎችም ሃይማኖታዊ በዓላት ያለውን ገጽታ በተመለከተ ሲገልጹ፣
በዓል ከመድረሱ በፊት ምንድነው የምናደርገው? እንደ ምዕራብ ሐረርጌ ሀገረ ስብከት፣ እንደ ምዕራብ ሐረርጌ ዞን የመንግስት መዋቅር በዓሉ ከመድረሱ በፊት አንደኛ ለመንግስት አካላት ደብዳቤ እንጽፋለን። የበዓሉን ፕሮግራም የቤተክርስቲያናችን የበዓሉን ፕሮግራም በተመለከተ ዘርዝረን ከዚህ እስከዚህ ይሄ፣ ከዚህ እስከዚህ ይሄ፣ ከዚህ እስከዚህ ይሄ ይከናወናል ብለን ሰዓቱንም ቀኑንም ገድበን ወስነን በመሸኝ ደብዳቤ ለመንግስት አካላት እናቀርባለን። በዛ መሰረት የመንግስት አካላት ጋር ከቀረበ በኋላ በዓሉ ከመድረሱ በፊት ከሳምንት በፊት ውይይት እናደርጋለን። ከመንግስት አካላት ጋር የዞን የፖሊስ ጽህፈት ቤት፣ የፖሊስ መምሪያ ጽህፈት ቤት፣ የዞኑ ጸጥታ ዘርፍ የገኛ ጽህፈት ቤት፣ የከተማው ፖሊስ፣ የከተማውን የጸጥታ ዘርፍ እነዚህ የመሳሰሉ ከከንቲባ ጽህፈት ቤት አንድ ላይ በጋራ በመሆን ስብሰባ ይደረጋል። ከዚህም ባሻገር ደግሞ የሃይማኖት ተቋማት ሰባቱ ቤተ እምነቶች አሉ። እነዚህም ሁሉ በጋራ እንወያያለን። በመንግስት ቢሮ አንድ ላይ ሆነ እንዴት ይሄ የሀገራችን በዓል ነው እንዴት እናክብረው በሚለው እናቀርባለን። መደበኛ አስቀድመን እኛ ደብዳቤያችንን ከነ ፕሮግራማችን አቅርበናል።
ከዛ ባሻገር ደግሞ በበዓሉ ዙሪያ በአከባበሩ በአፈጻጸሙ ዙሪያ ደግሞ ከመንግስት አካላት ጋር ከሃይማኖት ተቋማት ጋር በጋራ እንውላለን። በዓሉ የአደባባይ በዓል ስለሆነ የሀገሪቱን የኢትዮጵያን ገጽታ የሚያሳውቅ የሚያንጸባርቅ በዓል ስለሆነ ሁሉም ከኦርቶዶክስ እምነት ውጭ የሆኑትም ሌሎቹም አካላት ሰላሙን፣ ጸጥታውን፣ ደህንነቱን በማስከበር ዙሪያ አብረው እንዲሰሩ በጋራ እንዲሰሩ ለማድረግ ከመንግስት አካላት ጋር በጋራ በመሆን እንወያያለን። ስለዚህ የሚነሱ ችግሮች ምንድን ናቸው? ያሉ ነገሮች ምንድን ናቸው? ተግዳሮቶቹ ምንድን ናቸው? ግጭት ሊያስነሱ የሚችሉ ነገሮች ምንድን ነው? እያንዳንዱ በዝርዝር ይነሳል። ባንዲራን በተመለከተ፣ ሰንደቅ ዓላማን በተመለከተ እነዚህ ሁሉ ይነሳሉ። በሰፊው እንወያያለን። ተወያይተን በጋራ የህዝቡ እሴት ምንድን ነው? የመንግስት አቋም ምንድን ነው? የቤተክርስቲያን አቋማት ምንድን ነው? ይህንን በጋራ ተወያይተን አንድ አቋም ላይ በደረስንበት ሁኔታ ላይ አቋም ይዘን ነው ስብሰባውን ጨርሰን የምንወጣው። ከዛ በኋላ ነው በዓሉ በዚህ መልክ መከበር አለበት የሚለውን እኛም የተሰማማንበትና የተቀበልነው። ያለው ነገር ውሳኔ ቢደረግም አንቀበልም። ምክንያቱም የቤተክርስቲያን ልዕልናዋን፣ ክብሯን፣ የቤተክርስቲያን ህልውናን የሚያስከብር ውሳኔ ነው ከመንግስትም የሚሰጠን መቀበል የምንችለው የሚገባ፣ ያልሆነ ውሳኔም አንቀበልም። ስለዚህ ይሄንን በጋራ የቤተክርስቲያኑ ተልእኮ ይሄ ነው፣ አላማው ይሄ ነው፣ የህዝቡም አላማና ተልእኮ ይሄ ነው። ይሄንን በግር አቅርበን ተወያይተን ከዛ በኋላ በጋራ አንድ እልባት ላይ ደርሰን ነው ስብሰባውን የምንቋጨው። በዚህ መሰረት ነው በዓላችንን የምናከብረው። ምዕራብ ሐረርጌ ላይ በጥሩ ሁኔታ እንዲህ ተስማምተን ተግባብተን በምንወያየውና በምንቋጨው የስብሰባ ሂደት ይሄንን ለህዝቡ አናውስ አድርገን ለህዝቡም ነግረን በዓላችንን በዚህ መልኩ ነው የምንጨርሰውና ደስ በሚል ሁኔታ ነው በዓሉ የምናከብረው ማለት ነው።
ስለ እውነት ለመናገር ስለሆነ ምዕራብ ሐረርጌ ዞን ተቻችሎ የሚኖርባት ዞን ነች። በተለይ ጭሮ ከተማ ብዙ ብሔር ብሔረሰቦች ያሉባት ከተማ ነች። ብዙ እምነት የሃይማኖት አባቶች ያሉባት፣ የተለያዩ ሃይማኖት አባቶች ያሉባት ከተማ ነች፣ ዞን ነች። በዚህ ዞን የሃይማኖት አባቶችም በጠነከረ አንድነት በመቻቻል የሚኖርባት ዞን ነች፣ የሚኖርባት ከተማ ነች። ሌላ አካባቢ እንደ ሀገራችን ሰላማዊ ሁኔታው የሚያሰጋ ውስጥ ነው ያለነው። ዞናችን ግን ማጥፋት ሳይሆን ማልማትን ነው የያዘው። ስለዚህ ይሄ ደግሞ ያለው ቅንጅት በተለይ የሃይማኖት አባቶች በተለያዩ ሃይማኖት ቦታዎችም ክብረ በዓላቶችም ሲደረጉ ስለ እውነቱ ከሆነ የቅንጅት የማህበረሰብ አባቶች አሉ። ስለ እውነት ከሆነ ጥምቀትንም የመስቀል ደመራውንም አሁን ለምሳሌ ማንሳት ብፈልግ የጥምቀት በዓልን ስናከብር ሙስሊሙ ማህበረሰብ ነው ወጥቶ የመስቀል አደባባዩን ሲያጸዳ የነበረው። ይሄ ያለው የጋራ ቅንጅት ያለው መተባበር ከእውነት ከልብ የመነጨ የመተጋገዝና አንድነት ያለባት ዞን በመሆኗ በልማቱም በሁሉም ነገር የጋራ ስራ ነው አብረው ሆነው የሚሰሩት። ምዕራብ ሐረርጌ ዞን መምሪያም ለዚህ ለሃይማኖት አባቶች ትልቅ ክብርና ትልቅ ምስጋና አለው። በተለይ በተለያዩ ቦታዎች የሚያጋጥሙን ትናንሽ ያለመግባባት ችግሮች አሉ። በተለይ ከባንዲራ ጋር ተያይዞ ውዝግቦች አሉ። ስለዚህ የማንግባባበትን ትተን የሚያግባቡንን ይዘን የጋራ እሴታችንን እንቀጥላለን የሚል አቋም ነው ከኛ ጋር ውይይት የሚያደርጉት። ስለዚህ እኛም የጸጥታ ኃይል ይሄ ሁኔታ እኛ ከሃይማኖት አባቶች ጋር በመቀናጀት በመነጋገር ያሉትን ችግሮች በመፍታት ለዚህ ደረጃ አድርሶናልና ይሄንን ልንቀጥልበት ይገባል ብለን ነው የምናስበው።
ባሳለፍነው ሳምንት ጥር 29 2014 ዓ.ም ጥሪ የተደረገላቸው ብፁዓን ሊቃነ ጳጳሳት፣ ማኅበረ ካህናትና ምዕመናን እንደዚሁም ዞኑ የመንግስት አካላትና የሃይማኖት አባቶች በተገኙበት የተመረቀው የምዕራብ ሐረርጌ ሀገረ ስብከት ሁለገብ ህንፃ ተጠቃሽ ነው። በውስጡም ዘርፈ ብዙ አገልግሎት መስጠት የሚችሉ ክፍሎች እንዳሉትም ተጠቅሷል። የህንፃውን ምርቃት አስመልክቶ ጥሪ ከተደረገላቸው አባቶች መካከል ብፁዕ አቡነ አረጋዊ ይጠቀሳሉ። ብፁዕ አቡነ አረጋዊ ቅድስት ቤተ ክርስቲያን ከትላንት እስከ ዛሬ በኪነ ህንፃና በኪነ ጥበቡ ያበረከተችውን አስተዋጽኦ ገልጸው ሀገረ ስብከቱ ያስገነባው ህንፃ ስለሚሰጠው አገልግሎት በተመለከተ ንግግር አድርገዋል።
ቤተ ክርስቲያን በስነ ጽሁፍም ይሁን በእደ ጥበብም ይሁን ያላት ሚና እጅግ ከፍተኛ ነው። ሌላው ደግሞ በስልጣኔና በልማትም አብያተ ክርስቲያናት ያበረከቱት አስተዋጽኦ ቀላል አይደለም። በስነ ህንፃ ዲዛይን ከአክሱም ጀምሮ ቅዱስ ላሊበላ፣ የሐረር ጀጎል አብያተ መንግስታት፣ የነፋሲለደስ እነዚህ ሁሉ አሻራዎች በየዘመኑ የሚነሱ እግዚአብሔርን የሚፈሩ ነገስታትም ሀገር መሪዎችም ጥለውት ያለፉት አሻራ ነው። ይሄን ያነሳሁበት ምክንያት እንዲህ አይነት ህንፃ ለቀጣዩ ትውልድ ጠቃሚ ከመሆኑም በላይ የዘመኑ አስተሳሰብና አመለካከት የእድገት ደረጃ የት እንደደረሰ ከምናይባቸው መንገዶች አንዱ ነው። አሁን ያለንበት ዘመን ሁላችሁም እንደምታውቁት 21ኛው ክፍለ ዘመን ስለሆነ በጉሮኖ ሆኖ እንግዳን ማስተናገድ፣ ማለፊያ ቢሮ ሳይኖር ስራዎችን ማከናወን በዚህ ዘመን የሚመች አይደለም። ስለዚህ እንዲህ አይነት የዘመነ ህንፃ ሰርቶ አንድም ለከተማዋ ጌጥና ውበት ነው። በሌላ በኩል ደግሞ ቤተ ክርስቲያን ከዘመኑ ጋር እንዴት መሄድ እንዳለባት የታየበት ተግባር ስለሆነ እጅግ ደስ ሊላችሁ ይገባል። እንኳን ደስ ያላችሁ።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ እንጦንስና የየመምሪያው ኃላፊዎች ህንፃው ለምርቃት በመብቃቱ የተሰማቸውን ደስታ የገለጹ ሲሆን ከዚህ ቀደም ይስተዋሉ የነበሩ ችግሮች እንደሚቀርፍ አስረድተዋል።
በጣም ዛሬ ትልቁ ደስታዬ ነው። ደስ ያልኩበት ቀን ዛሬ ነው። ለምን ሲኖዶሱ እዚህ ሲያስቀምጠኝ ያው እንግዲህ አውሮፓ ነው የቆየሁት፣ ብዙን ጊዜ ለንደን ነው የቆየሁት እና ወደዚህ ወደ ሀገሬ ተዛውሬ ስመጣ የዛሬ 6 ዓመት ወደዚህ ሀገረ ስብከት ነው የመደበኝ እና ምንም አልነበረም። ጽሕፈት ቤቱም ታውቁታላችሁ፣ ልታዩ ትችላላችሁ። አንድ ትልቅ አባት ነበሩ ከኔ በፊት ወደ እውነተኛው ሀገር ሄደዋል፣ ብፁዕ አቡነ ዳንኤል። እንደው የግዢውም የቦታውን ግዥም መሰረትም በሳቸው ተከናውነዋል። ግን እሳቸው ያው እኔ ስመደብ ተደርቦ ስለነበረ ከዛን ጊዜ ጀምሮ እኔ ነው እየመራሁት ያለሁት እና በጣም አስቸጋሪ ነበረ። የገንዘብ እጥረት ይገጥመን ነበረ። እንግዲህ ሀገረ ስብከቱ ገና በደንብ አልተደራጀም፣ የምእመናን ማነስም አለ። ስለዚህ ከአሁን በፊት የነበሩ አባቶች በየሆቴሉ ይንከራተቱ እንደነበሩ ይነገረኛል። ነገር ግን እግዚአብሔር በፈቀደላቸው መሰረት የተቻላቸውን ሰርቶ አልፏል። በእኔ ጊዜ ደግሞ እግዚአብሔር ፈቅዶ ይህንን ቦታ ተገዝቶ ስራ ከጀመርንበት ጊዜ ጀምሮ አልተቋረጠም። ገንዘብም የማህበረ ቅዱሳንም በዚሁ በቆርቆሮ ረዳን። በሀሳቡም እዚህ ያሉ ወጣቶች አሉ፣ ምሁራኖች አሉ፣ የማህበሩ አባላት የሆኑ ጎናችን ናቸው። ንዑስ ክፍል የሚባለው ንዑስ ማዕከል የሚባለው ሌላው አዲስ አበባ ሀገረ ስብከትም ረድቶናል። መንበረ ፓትርያርክም ገንዘብ ረድቶናል። አንዳንድ በጎ አድራጊዎች በአዲስ አበባም ረድተውናል እና ቅድም በሪፖርት እንደሰማችሁት እርዳታ አግኝተናል። እርዳታ ብቻ አይደለም፣ ዋናው ፍቅር አለ። እዚህ ቦታ ተናበን ነው የምንሰራ። ጥሩ የቢሮ ሰራተኞች አሉኝ። በጣም በጣም የምወዳቸው የማከብራቸው። እስካሁን ድረስ ስራው ተጀምሮ እስከሚያልቅ ድረስ ምንም መለያየት የሀሳብ መለያየት የለም። ተስማምቶ ነው የሰራ ነው እና እግዚአብሔር ረዳን። ያው እንግዲህ የሰራው እግዚአብሔር ነው። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራው ሲሰራ በጊዜው ነውና እኛ እንግዲህ ስራውን ጀምረን በዛሬ ቀን አጠናቀን እግዚአብሔር በሚያውቀው መንገድ ይህንን ዛሬው ተመርቀዋል እና በጣም ደስ ብሎኛል። በጣም ከነበረኝ እንግዲህ ጉጉት ነበረኝ። መቼ ነው በእኔ ጊዜ እዚሁ አካባቢ እዚሁ ስኖር አንድ አሻራ ጥዬ ማለፍ አለብኝ ሰው ነኝና፣ በየሄድንበት እንግዲህ አንድ የሚያስወሳ ስራ መስራት አለብን እያልን ነው የምናስበው። ወይ ስንመደብ የራሳችን የሆነ ተልእኮ አለን፣ ሰርተን ማለፍ አለብን። ስንሰራ ደግሞ ስም ያለው ስራ ሰርተን ማለፍ አለብን ብለን ነው ወስነን እንግዲህ ቤቱ ሲመድበን ወይም ቅዱስ ሲኖዶስ ሲመድበን የምናስበው። ስለዚህ እግዚአብሔር ፈቃዱ ሆኖ ይህንን እንግዲህ ሁላችሁ እንደምታውቁት ያው ውስን በሆነ ገንዘብ ያው እቃዎች ደህና በአቅርቦት በኩል ቀላል ስለነበረ በዚያን ጊዜ አሁን በጣም ተወደዋል እና ሽሚያ ነበረ እንግዲህ ቶሎ ብለን ለመጨረሽ ደሞዛችን የወር ደሞዛችን ሳይቀር የሁሉም የካህናት የወር ደሞዛቸው ሳይቀር እየቆረጥን ነው እንግዲህ እዚህ ያደረስነው እና በጣም ደስ ብሎኛል። እኔ እንግዲህ አንድ ልደቴ ነው ብዬ አስባለሁ። በጣም ደስ ብሎኛል። ለዚሁ የምወደው ሀገረ ስብከት 6 ዓመት የቆየሁበት በጣም የምወደው ጥሩ ሕዝብ ያለበት ጥሩ ካህን ያለበት ሰላማዊ ሀገረ ስብከት ነው። ብታዩት ከላይ እስከታች ጭቅጭቅ የሚባል የለ። ተናበን ነው የምንሰራ። ሰራተኞቹ ደግሞ በጣም ቅኖች ናቸው እና ደስተኛ ሆኜ ነው የቆየሁኝ እና ይህንን በእኔ ጊዜ ተጀምሮ በማድረጉ በጣም ደስ ብሎኛል።
በጣም የሚገርምና የሚደንቅ ነው ልጄ። መጀመሪያ ያው እኛ ያለነው በመንግስት ቢሮ ውስጥ ነው። አሁን ሀገረ ስብከቱ ያለው ከጥንት ጀምሮ ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሮ እኛ ሳንፈጠር የቀደሙ አባቶቻችን በመንግስት ቢሮ የመንግስት ቢሮ ጽሕፈት ቤት ይዘውልን ስለነበረ በዛ ውስጥ ነበረ እየሰራን ያለ ነው። አሁን ግን እግዚአብሔር በፈቀደ መልኩ የራሳችን ደሞዝ የካህናትን ደሞዝ ከሊቀ ጳጳሱ ጀምሮ የወር ደሞዛችንን ለቀቅንና ይችን ቦታ የምናገኝበትን መንገድ አመቻቸን። ከህግ አካላት ጋር ተነጋግረን የህግ አካላት ድጋፍ ሰጥተውን ቦታው ተሰጠን። ቀጣይ ያላችሁን ይችን ቦታ ደግሞ በ200 ሺህ ብር ገዛን። ከዛን በኋላ ወደ ግንባታው ገባን። እንግዲህ ይሄ ሲገነባ አጥቢያ አብያተ ክርስቲያናት ናቸው የገነቡት። እኛ በየህዳሩ ጉባኤ ላይ ሰበካ ጉባኤዎችን ስንጠራ ለዚህ ህንፃ ማስጀመሪያ ለዚህ ህንፃ ማጠናቀቂያ በየሰበካ ጉባኤው ላይ በፈቃደኝነት እንደ አቅማቸው ሁኔታ ገንዘብ እየጣልንባቸው እንደ አቅማቸው ገንዘብ እየጣልንባቸው ያን ገንዘብ እንደገና ደግሞ እየሰበሰብን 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 እየወጣን እየወረድን በእግር የ5 ሰዓት የ7 ሰዓት መንገድ የምንሄድበት አለ። የ7 ሰዓት የእግር መንገድ፣ በሞተር ሳይክል የማይኬድበት መንገድ፣ በበቅሎ የማይኬድበት መንገድ፣ በመኪና የማይኬድበት መንገድ አለ። ያን ሁሉ ብዙ ውጣ ውረድ በዝናብና በፀሐይ እየወጣና እየወረድን ከሰበካ ጉባኤ አባላቶቻችን ላይ በህጋዊ ሞዴል 30 እና በሞዴል 64 ገንዘብ እየገባ እኛም በነዛው እየሰበሰብን ይሄን ህንፃ ለዚህ ደረጃ ያበቃ ነው። በዚህ ሁኔታ ነውና በብዙ ውጣ ውረድ ነው ዛሬ ላይ አሁን ደርሰን ይሄን ስናየው በእውነት በእኛ አቅም ነው የተሰራው፣ በአጥቢያ ሰበካ ጉባኤ አቅም ነው የተሰራው ብለን ስናነሳ በጣም ለህሊናችን ለራሳችን ራሱ በጣም የሚገርመን ነገር ነውና በእንደዚህ አይነት ሁኔታ ነው ለፍተን ጥረን ይህን ህንፃ ያጠናቀቅ ነው ማለት ነውና በዋናነት በብፁዕ አባታችን መልካም ጸሎት በስራ አስኪያጁ ያው አብሮ አደግ ወንድማችን ነው፣ የዚሁ ሀገር ልጅ ነው። ተናበን ተናበን ደስ የሚለው ሀገረ ስብከት ውስጥ አንድ ችግር የለብንም። የመምሪያ ኃላፊ በሙሉ ከሊቀ ጳጳሱ ጀምሮ ተናበን አንድ ድምፅ ሁነን አንድ ሀሳብ ሁነን እየተንቀሳቀስን ስላለን ነው ይሄ ህንፃ የተሰራው። ከመካከላችን አንድ ያፈነገጠ አካል አንድ ሆደ ባሻ እንኳን የለብንም። ያ ቢሆን ኖሮ ይሄ ህንፃ ሊገነባና ሊያልቅ አይችልም ነበር። እግዚአብሔር ይመስገንና ሀገረ ስብከቱ የፍቅር ሀገረ ስብከት ነው። ህዝባችን የፍቅር ህዝብ ነው። ሙስሊሙም ተረባርቧል። እንኳን ክርስቲያኑ ለዚህ ህንፃ ሙስሊሙ ተረባርቦ ብዙ ሙስሊሞች አሁን ሲሚንቶ የሰጡናሉ፣ ገንዘብ የሰጡናሉ። ክርስቲያኑ ብቻ አይደለም የሚገነባው፣ የሙስሊሞቹም ወንድሞቻችን እጅ አለበት። በጋራ ነው የሰራ ነው ማለት ይቻላልና በአጋጣሚ በዚህ በእኛ ዞን ውስጥ ቤተክርስቲያንም ሲሰራ ህንፃም ሲገነባ መስጊዶች ሲሰሩ እኛም እነሱን እየረዳን ሙስሊሞቹም እኛን እየረዱ በእንደዚህ በፍቅር ነው ያለ ነውና በእንደዚህ አይነት ሁኔታ ተገንብቶ ያለቀ ነው።
በዚህ አይነት መልኩ ነው ግንባታችን የተሰራውና መሰራቱ የሀገረ ስብከቱ ህንፃ ግንባታ ፋይዳው ብዙ ነው እና ዞኑን የሚመጥን ህዝቡን የሚመጥን ቤተክርስቲያን የሚመጥን ህንፃ ዛሬ አስመርቀናልና እጅጉን ደስ ብሎናል። እንኳን ደስ ያላችሁ ማለት እፈልጋለሁ።
በህንፃው ግንባታ ላይ ሙያዊ አገልግሎታቸውን በነፃ በማበርከት ከጅማሬው እስከ ፍጻሜው የሚጠበቅባቸውን ያበረከቱት ኢንጂነር ቴዎድሮስ ስዩም በበኩላቸው ሁሉም ባለሙያ ቅድስት ቤተ ክርስቲያንን በሙያው ቢያገለግል የሚዘጉ አብያተ ክርስቲያናት አይኖሩም በማለት ተናግረዋል።
ስራ በመስራቴ በመጀመሪያ በጣም ትልቅ ደስታ ይሰማኛል። በጣም ከመጀመሩ እስከ መጨረሻው ቦታ ላይ ሆኜ ሳሰራ ዛሬ ላይ የተሰማኝን እኔ በስራ ላይ ከዚህ የበላለጡ ትላልቅ ፕሮጀክት አስረክቤያለሁ። ትላልቅ ፕሮጀክት ግን ዛሬ ላይ የተሰማኝ ደስታ መቼም አይቼውም ሰምቼውም አላውቅም፣ በውስጤ ላይ ማለት ነው። ከ30 ሚሊዮን ብር በላይ የምንሰራበትን ፕሮጀክት ብር በ9 ሚሊዮን ብር ነው የጨረስነው። ይሄ ማለት ኮንትራክተሩ የምናሰራው ኮንትራክተር በ low cost በጣም በዝቅተኛ ዋጋ እያንዳንዱ ለምንገዛቸው እቃዎች አንድ ቦታ ሳይሆን 10 ቦታ ረግጠን የተሻለ ዋጋ በማግኘት የተሰራ ስራ ነው። ሁለተኛ ሶስተኛ ደግሞ ሀገረ ስብከቱ ላይ ያሉ ሰዎችም ለስራው ቀና ስለነበሩ እኔም ለመስራት ምንም ያገደኝና የከለከለኝ ነገር የለም። በሙሉ ልቤ ስሰራ ነበር የከረምኩት። ህንፃው ላይ እንደ ቤተክርስቲያን ያቀርነው ብዙ ነገር አለ። አንደኛ የሀገረ ስብከቱ ደረጃውን የጠበቀ ቢሮ ማግኘት፣ ሁለተኛ ሁለት floor ኦች አሉ። አንደኛ አዳራሽ አለን። አዳራሽ ቀን በቀን ይከራያል እዚህ ሀገር ላይ ተጨማሪ በትንሹ በወር እስከ 60 ሺህ ብር ገቢ ያገኛል ብለን ነው በእቅድ ያዝነው። በትንሹ ከአዳራሹ ውጪ አዳራሹ የራሱ የተሻለ ገቢ የሚያገኝበት ነው። ሀገራችን ላይ የአዳራሽ እጥረት በጣም ብዙ አለ። በግለሰቦች የተያዙ ሁለት ሶስት ብላ አጠራም አንድ ቤተክርስቲያን አንድ ነው እንደ ሀገር ያለው አዳራሽ እና ያም አዳራሽ በጣም ብዙ ጥበት አለበት፣ ብዙ busy ነው እና ይሄንን ቤተክርስቲያናችን አዳራሽ በመስራት ይሄን ህንፃ በመስራት የተሻለ ገቢ አግኝተን ያ ገቢ ደግሞ እንደ ቅድም ሪፖርቱ ላይ እንደተጠቀሰው ለብዙ ቤተክርስቲያናቶች ገቢ ላጡ ቤተክርስቲያናቶች ለቄሳውስት ደሞዝ መክፈያ፣ ለዲያቆናት ደሞዝ መክፈያ ቀን በቀን ቅዳሴ እንዲካሄድ ያደርግልናል። የሰጠነው ያደረግነው የተሰራው ህንፃ ለዚህ አገልግሎት ይውላል ብለን እናስባለን። አሁን በገንዘብ ደረጃ ስንገምት አንድ ዲዛይን ስንሰራ ሙሉ ሙሉ የተሟላ ዲዛይን እስከ 60 ሺህ ብር ነው የምንሰራው። አንድ ሙሉ የተሟላ ዲዛይን architect፣ structural፣ sanitary እና ኤሌክትሪክ ሲሰራ እስከ 60 ሺህ ብር ድረስ ነው የሚሰራው። ይህን ስንሰራ ሶስት ጊዜ ነው የሰራነው። ለቤተክርስቲያኗ 80 ሺህ ብር አካባቢ ቀንሰናል አለ። 80 ሺህ ብር ስንት ሲሚንቶ ይገዛል? ስንት ብረት ይገዛል? ሁላችንም በያለንበት ወጣቱም ትልቅም ብዙ ሰዎችም አሉ፣ መሀንዲሶች፣ ብዙ ኦርቶዶክስ ቤተክርስቲያን ያፈራቻቸው ብዙ መሀንዲሶች አሉ። ይሄንን ተባብሮ ቢሰሩ በብዙ ወጪ የሚወጣውን ነገር ቀንሰው አልከፈት ያሉ ቤተክርስቲያኖችን ቅዳሴ መቀደስ ያቃታቸው ቤተክርስቲያኖችን ተጨማሪ ወጪ ነው። ለምሳሌ አሁን ይህን ቤተክርስቲያን የተሰራችውን ሀገረ ስብከቱ የሰራውን ህንፃ ስናከራየው በወር በወር ገቢ አለ። ከነሱ ቢሮ አንጻር አልፎ አዳራሹ ሀገራችን ላይ የአዳራሽ እጥረት አለ። ያን አዳራሽ በምናከራይበት ጊዜ በጣም ብዙ ብር ገቢ እናገኛለን። ያ ገቢ ደግሞ ለምን ያገለግላል? የተዘጉ ቤተክርስቲያኖችን ያስከፍታል። በተለይ ሀረርጌ ላይ በጣም ብዙ ቤተክርስቲያኖች አሉ። የእጣን የመግዣ ሁሉ ችግር እያለባቸው የተዘጉ ቤተክርስቲያኖች አሉ። ከምዕመናኑ፣ ከግለሰብ፣ ከአካባቢ ከሌሉ ሰዎች ከርቀት እየተጠሩ ለቤተክርስቲያኑ መዋጮ እየተደረገ የሚሰሩ ብዙ ቤተክርስቲያኖች አሉ። ብዙ ቅዳሴ የሚደረግባቸው አሉ። በሳምንት አንድ ጊዜ ቅዳሴ ማስቀደስ ያቃታቸው ቤተክርስቲያኖችም አሉ። ይሄንን ግን ምዕመናኑ የተማሩ አካል ወደዚህ ገብቶ ይሄን ነገር ቢሰራ ብዙውን ነገር ማሻሻል እንችላለን። እኛ ባለንበት ቦታ ላይ የተሻለ ቅዳሴ ሳምንት ከሳምንት ሊቀደስ የሚችልበት ቅዳሴ ልናገኝ እንችላለን። ግን በሳምንት አንድ ቀን መቀደስ ያቃታቸው ብዙ ቤተክርስቲያኖች አሉ። ለዛ አገልግሎት ይውላል። ይህንን ተባብረን ብንሰራ ወደፊት ብዙ ነገር እናገኛለን።
በመጨረሻም በጎ ላደረጉ አካላት ምስጋናቸውን በማቅረብ ባስተላለፉት መልእክት ዝግጅታችንን እናጠናቅቃለን። ሰላም።
ይሄን ህንፃ ተጀምሮ እስከሚያበቃ ድረስ ፍጻሜ ላይ እንዲደርስ በቁርጠኝነት ክትትል በማድረግ መመሪያ በመስጠት ለፍጻሜ እንዲበቃ ያደረጉትን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን አቡነ እንጦንስን ማመስገን እንፈልጋለን። የእሳቸው በጎ አመራር ነው እኛንም እንድንበረታ ያደርገን። አንደኛ እሳቸውን በቅድሚያ ማመስገን እንፈልጋለን። ሁለተኛ እንደገና ደግሞ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በእውነት በጀትም የበጀት ድጎማ በማድረግ ለዚህ ህንፃ ከፍተኛ አስተዋጽኦ አድርጎናል። መንበረ ፓትርያርክ ጠቅላይ ጽሕፈት ቤትን ማመስገን እንፈልጋለን። በሶስተኛ ደረጃ የአዲስ አበባ ሀገረ ስብከት በእውነት ደብዳቤ ጽፈን በአድራሻ ልከን ደብዳቤውን በአካል ቢሮ ሄደን ሰጥተን አወያይተን የአካባቢውን ችግር ነግረን እነሱም ደግሞ በጀት ድጎማ እንዲያደርጉልን ድጋፍ እንዲያደርጉልን ነግረን ጥያቄያችን ተቀብለው በእውነት በጥሩ ሁኔታ የአዲስ አበባ ሀገረ ስብከት በበጀት በገንዘብ ድጋፍ አድርጎልናል። ማመስገን እፈልጋለሁ። ባሕታዊ ገብረ መስቀል አዲስ አበባ በእውነት ደብዳቤ ጽፈን ሰጠን፣ እሳቸውም እንደዚሁ ረድተውናል። ማመስገን እንፈልጋለን። የማህበረ ቅዱሳን ዋናው ማዕከል የህንፃው ግንባታ ሙሉ የቆርቆሮውን ድጋፍ ያደረጉልን ማህበረ ቅዱሳን 100,000 ብር በማውጣት ረድተውናል። ማህበሩንም ማመስገን እንፈልጋለን። የአሰበ ተፈሪ የጭሮ ማዕከል የማህበረ ቅዱሳን አባላትንም እነሱ ረድተውናል። እነሱንም ማመስገን እንፈልጋለን። የአብያተ ክርስቲያናቱ በዞን ውስጥ ያሉት የአብያተ ክርስቲያናት እያንዳንዱ 110ሩም አብያተ ክርስቲያናት እንደየአቅማቸው አራት ዙር ሀገረ ስብከቱ በአስተዳደር ጉባኤ ወስኖ እንደየአቅማቸው መክፈል የሚገባቸውን መድቦ አራት ዙር እንዲከፍሉ አድርጎ እነሱም በደስታ ተቀብሎ አራት ዙር ከፍለዋል። አብያተ ክርስቲያናቱን ማመስገን እፈልጋለሁ። የወረዳ ሊቃነ ካህናት ይህን መመሪያ በማስፈጸም ብዙ ተጋድሎ አድርገዋል። እነሱንም ማመስገን እፈልጋለሁ። የሀገረ ስብከቱ ሰራተኞች እታች ያሉት ሁሉም አብያተ ክርስቲያናት ሮጠዋል፣ ደክመዋል። እነሱንም የሀገረ ስብከት ሰራተኞችን ማመስገን እፈልጋለሁ። እነዚህ ሁሉ ተቀናጅተው ስራ በመስራት ውጤታማ ሆኗል። ከዚህ ባሻገር ደግሞ በጎ አድራጊዎች ደብዳቤ በትነን እያንዳንዱ በየስማቸው ደብዳቤ ጽፈን ድጋፍ እንዲያደርጉልን አስተላልፈናል። እነሱ ሁሉ ደግሞ ረድተውናል እና እነዚህን በጎ አድራጎ ክርስቲያውያን ኦርቶዶክሳውያን ልጆቻችንን ማመስገን እፈልጋለሁ። እነዚህ ሁሉ የተራዱን የተባበሩ ናቸውና እግዚአብሔር በሰማያዊ በረከት በምድራዊ በረከት እንዲባርክልን እንማጸናለን። እነዚህን ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ ማለት እንፈልጋለሁ በሀገረ ስብከታችን ስም ማለት ነው። ከዚህ ባሻገር ደግሞ የከተማው ወጣት በእውነት ኦርቶዶክሳውያን የሆኑ ወጣቶች ለዚህ ስራ ለሀገረ ስብከቱ ግንባታ ከፍተኛ እገዛ አድርገዋል። እነሱ ወጣቶችንም ኦርቶዶክሳውያንን ለማመስገን እወዳለሁ።
እያንዳንዱ ሰራተኛ የቤተ ክርስቲያኗ ልዑክ ነው። ታሪክ ሰርቶ ሰው ያልፋል። ስለዚህ መስራት አለባቸው፣ መውረድ አለባቸው፣ መላላክ አለባቸው። ከአጥቢያ አብያተ ክርስቲያናትም እስከታች ያሉትም ሁሉ መንቀሳቀስ አለብን፣ መስራት አለብን። ሁሉም ኃላፊነቱ ተወጥቶ አሁን ጥሩ ውጤት እንዳሳየ ነው። አሁን ተስማምተን ሰምና ወርቅ ሆነን ተከባብረን ስራዎቻችን ግቡ ላይ ጫፍ ላይ እንዲደርስ እንዳደረግነው ሁሉ ለምናቅዳቸው የአጭሩ የማዕከላዊ የረጅም እቅዶቻችንም ሁሉ ሰራተኞቻችን ከዚህ ወደ ታች ከታች ወደዚህ ከኔ ጀምሮ ያሉትም አሁንም እንደገና ደግሞ በዚሁ ሳንዘናጋ ይህንን ጥሩ ስራ ሰርተናል። ለሀገረ ስብከቱ የገቢ ምንጭ የሚፈጥር ታሪካዊ የሆነ እጅግ ቅድም ባለስልጣኖች ሲናገሩ እንደሰማችኋቸው ቀናዎች እዚህ ያለ መንግስት እዚህ ያሉ ዝሆኖች ባለስልጣኖች በቃ የሚሾሙት ሁሉ ቀናዎች ናቸው። ይተባበሩናል፣ እንተባበራቸዋለን። ሰምና ወርቅ ሆነን ነው የምንሰራ እና ሁሉንም እንግዲህ ድርሻውን እንደባለፈው ይህንን ትልቅ ውጤት እንዳሳየ ነው እንዳስመዘገብ ነው ሁሉ ለሚቀጥለውም ሁሉ ለስራ ነው። ሰው ማለት ለስራ የተቀመጠ ፍጡር ነው። ሰው ማለት ታሪክ ጥሎ የሚያልፍ ነው እና አሁን እንደገና ደግሞ ሌሎች ስራዎቻችን ስላሉ ሁላችንም ተናበን እያንዳንዱ ትዕዛዙን እየጠበቀ ለቤተክርስቲያኗ ታሪክ ለቤተክርስቲያኗ አሻራ ጥሎ እንዲያልፍ ነው እንግዲህ መልእክት የማስተላልፈው።